ጓል ተንቤን።
ጓል ትግራይ እያ ጓል ተንቤን እዛ ወለሎ፣ ጓል ትግራይ እያ ጓል ተንቤን እዛ ወለሎ።
አረ መንዩ።
ኧረ መን እዩ መን መን እዩ? ኧረ መን እዩ መን መን እዩ?
አክሱም።
ኣክሱም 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 ኣክሱም።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ አዳዲስ የኪነ ጥበብ ስራዎችንና ሰዎችን ወደ እናንተ የምናደርስበት እጅ ከምን ዝግጅታችን ተጀምሯል። የኑስ መሐመድ ነኝ። እንግዲህ የዛሬው እንግዳችን በአሁኑ ሰዓት በትግረኛ ሙዚቃ እየታወቁ ከመጡ ወጣት ድምፃውያን መካከል አንዱ ነው። እንግዳችን እዚህ ተገኝቷል። አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ ሰላም ነው? እንዴት ነው?
ሰላም ነው።
ከሸማህ በልላይ ቪዲዮ ክሊፕ ነው መሰለኝ የመጣኸውና ፈታ ዘና ብልሃል።
እንግዲህ ታዲያ ማለት ነው ዘፈኑም ስለ ፈታ ነው። ያው ፈታ ብለናል።
እንግዲህ ዛሬ እንግዲህ እጅ ከምን ላይ ስለ አዲሱ የሙዚቃ ስራህና እንግዲህ ሌሎች ነገሮችን እያነሳን ቆይታ እናደርጋለን።
እንግዲህ በጣም አመሰግናለሁ። እኔም እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ።
ኖር።
ሸማሕ ሸማሕ በልለይ በቲ ጎደና፣ ሸማሕ ሸማሕ በልለይ በዓልቲ ግርማ፣ ሃነኒ በሉ ሰብ ዓይነ ኩሉ ከምዝሞ የለይ ወይለይ ወይለይ። ልበይ ንዓኺ ኣፍቀረ ስለኺ ብፍቕረይ ዘመረ፣ ህይወተይ ናትክያ ክሕሎ ኩሉ ንዓኺ ወለሎ።
በመድረክ ስሙ ዌብ ስላሴያን ከድምፃዊ ማዕበል አብርሃ ጋር ነው ተመልካቾቻችን የዛሬው እጅ ከምናችን ቆይታ የሚያደርገው። ያው እንግዲህ በትግረኛ ሙዚቃ በርካታ ስራዎችን ሰርተሃል። እስኪ ወደ ኋላ መለስ እንበልና ተወልደህ ያደግከው አሁን እንዳለው ሽረ እንዳስላሴ ከተማ ነው። እስኪ የሙዚቃ አጀማመርህ ምን ይመስላል በሚለው ጨዋታችን ጀምር።
አመሰግናለሁኝ። የመጀመሪያ ስራዬ እንግዲህ ያው ለአድማጭ የለቀቅኩት ዘፈን ከጓደኛዬ ጋር ሆኜ በጥምረት የሰራሁት ስላሴያን ይሰኛል። ለሽሬ እንዳስላሴ ነው የተሰራው። አሁንም ያለሁበት ተወልጄ ያደግኩበትም አሁንም ያለሁበት እዛ ነው። ገና ለሽሬ እንዳስላሴ ያንሳል እንጂ አይበዛም። በርከት ያሉ ስራዎች አልበሜ ላይ ይካተታል ብዬ ማስባቸው ስራዎች አሉኝ። ይህን ይመስላል እንግዲህ።
ሻማህ በልለይ የተሰኘውን ዘፈንን በለቀክ ማግስት ነው እኛም ያገኘንህና ሻማህ በልለይ ምን ማለት ነው? ዘፈኑስ እንዴት ተሰራ?
ሙዚቃ ስንሰራ እንግዲህ ሻኩራ ስቱዲዮ ከልጅነቴ እስካሁንም እዛ ስቱዲዮ ነው ያለሁት። ሙዚቃም በደንብ ያስተማሩኝ ምስጋና ለነሱ ይሁንና እነሱ በጣም አስተምረውኛል። እዛ ስቱዲዮ ስትሰራ ደስ የሚልህ ነገር ተጋግዘ ነው የምትሰራው። ብዙ ጊዜ ዜማውን አይተህ ከሆነ ጊልዶና ሙሉዓለም ታከለ ረሃዋ ነው የሰሩት፣ ለሁለት ነው የሰሩት እና ዜማውን ልክ ሲሰሩት እዛ ስቱዲዮ ውስጥ ሆኜ ግጥም ጻፍኩበት። ከዛ የሆነ ማስተካከያ ምናምን ነገሮች ደግሞ ያው ጓደኞቼ ናቸው። ኤፍሬም አማረ በጣም ጎበዝ ሙዚቀኛ ነው። ለበርካታ ሙዚቀኞች ግጥም በመጻፍም ይታወቃል። በዚህ አጋጣሚ ስላገዛችኝም በደንብ አመሰግናለሁ ማለት እፈልጋለሁ።
ሸማህ በልለይ እንግዲህ beat ኡን ስናይ Afrobeat ትግረኛ ነው እና እንግዲህ በትግረኛ ሙዚቃ ውስጥ ደግሞ ብዙዎቻችን የለመድናቸው እንደ ከበሮ፣ እንደ እምቢልታ እንዲሁም ሌሎች ነገሮች አሉ። በዛ አካባቢ በተለይ ጎልተው የሚወጡ ድምጾች እና እነሱን ለመጠቀም ያደረከው ጥረት ይህ ዘመናዊ የምንለው ስለሆነና ሁለቱን ነገር traditional ኡን ወይም ደግሞ ባህላዊውን የትግረኛ ሙዚቃ ከዛ ጋር ለማስተሳሰር ያደረክበት መንገድና ጥናት እስኪ ምንድን ነው የሚመስለው?
በእርግጥ እኔ ዘመናዊ ሙዚቃ ላይ ነው የምሰራው። ከዚህ በፊት የሰሯቸውም ዘመናዊ ሙዚቃዎች ናቸው። ዘፈኑን ለመስራት እንኳን ብዙም አልከበደኝም። በእርግጥ ግን ዘፈኑ መጀመሪያ Afrobeat ስንሰራ በትግርኛ mixing man አለ ሻኩራ ውስጥ ይትባረክ ክፍሌ ይባላል። በበርካታ ስራዎች የምናውቀው በጣም ጎበዝ sound engineering ነው።
ትግርኛ ከሆነ አይቀር ለምን የ traditional ኡ ከበሮውን መሀል መሀል ላይ እያስገባን variety ለምን አንፈጥርበትም ምናምን አለን። ጊልዶም ተመቸው፣ እኔም ተመቸኝ። በዛ ሁኔታ ነው የተሰራው ማለት ነው። ቅንብር ላይ ያው እንግዲህ ጊልዶ እንደምናውቀው በጣም ጎበዝ አቀናባሪ ነው። በቅርቡ የዓመቱ ምርጥ አቀናባሪ ተብሎ የተሸለመ ሰው ነውና በጣም creative ልጅ ነው ጊልዶ። ነገሮችን ሲሰራ በጣም creative ነው እና ብዙም አልከበደውም ይሄን style ሲሰራ።
ናይ ባሓቂ ለኪ እናተይ ማና ማና መዓር መዓር ትብሊ ሽኮሪና ናይ ባሓቂ ለኪ እናተይ ማና ማና መዓር መዓር ትብሊ ሽኮሪና በለለይ።
እስኪ ቪዲዮ ክሊፑን በተመለከተ እናውራና እንግዲህ ያው ሲጀምር የሆነች ልጅ ናት እንግዲህ በብስክሌት ሞዴሏ ስታልፍ የምናየውና ከዛ በኋላም ያው የአፍሪካ የተለመደ አይነት ዳንስ እናያለን። ከበሮው ለየት ያደርገዋል። እንዲሁም ደግሞ መሀል ላይ ባህላዊ ልብስ ለብሳችሁ ይታያልና እስቲ ክሊፑን የት የት ቦታ ነው የሰራችሁት?
ክሊፑ 16 ፊልም ፕሮዳክሽን የሰራው። እዚህ ክሊፕ ላይ story ው ምናምኑ ለማምጣት ታዴ የ16 ፊልም ፕሮዳክሽን ባለቤት ነው direct ያደረገው። እሱ story ሙሉን እሱ ነው የሰራው። ግን በጣም ክሊፑ ላይ በጣም የተጨነቀበትና የጭፈራውን ስልት ከትግርኛ ጋር ቀላቅሎ የሰራውን choreographic ምናምን ይሁናቸው አሊ ሃርመኒ ዳንስ ነውና ምስጋና ለሱ ይገባዋል እላለሁ። ዘፈኑን እኛ ሰርተነው ስንመጣ ጭፈራው ላይ ዳንሱ ላይ እንዴት ማድረግ እንዳለብን አናቅም ነበር። ጎበዝ ባለሙያ ነው።
እንደው ይሄኛው እንግዲህ በቀደም ቀደም ሲል እንደገለጽነው በ Afrobeat የተሰራ ነውና እንደው እንዲህ እንዲህ አይነት ነገሮችን መሞከር መድፈር ሙዚቃችንን የተወሰነ መንገድ ያሳድገዋል ተብሎ ይጠበቃል።
ሙዚቃውን ያሳድጋል ወይ የሚለውን ነገር አዎ፣ በእርግጥ ያሳድጋል። በእርግጥ ሙዚቃ ገና አልተሰራም፣ እኛ ሀገር ውስጥ አልተሰራም። አብዛኛው ጊዜ ዘመናዊ ሙዚቃ የሚያዳምጠው በተለይ ወጣቱ እና ከኛ ሀገር ባህል ጋር rhythm ጋር እያዋዛን ካመጣ ነው በእርግጥ የመደመጥ አቅሙ ትንሽ ከፍ ይላል ብዬ አስባለሁ።
ስራዎችን ስለ እንግዲህ 10 የሚደርሱ ስራዎችን ነው እስካሁን የሰራኸውና በቪዲዮ ክሊፕ ደረጃ ደግሞ የተወሰኑ ናቸው። በተለይ ደግሞ በቅርቡ ከዚህ ሙዚቃ በፊት የለቀቀው አክሱም የተሰኘው ሙዚቃ ተመልካቾቻችንም እንደሚያስታውሱት በጣም የተወደደና በተለይ ደግሞ በቪዲዮ ክሊፑ በጣም ደስ የሚል የኢትዮጵያን ጥንታዊ ታሪክ የሚያስታውስ ነውና እንዴት ነው እስኪ ሀሳቡ መጀመሪያ ያመጣው?
የኋላ ታሪካችንን መለስ ብለን ካየን ትልቅነታችንን እናገኘዋለን፣ አንድነታችንን እናገኘዋለን። አክሱም በጣም የሚገርምህ ነገር አንድ ገጠመኝ ላጫውት። እኔ ከልጅነቴ ጀምሮ ያው አክሱም እመላለሳለሁ፣ ሁሌ ነው የምመላለሰው። በተለይ ደግሞ በማርያም ጽዮንና በሆሳዕና እና በልጅነቴ ነው የማይረሳኝ። አንድ የውጭ ዜጋ ነውና ከአንድ guide ጋር እየሄደ ነው። ልጁን በጣም ጠይቃለሁ፣ በጣም ጥያቄ አበዛለሁ በእርግጥ እና የውጭው ዜጋው ባዶ እግሩ ነበር የሚሄደው። እንዲህ እኔ በጣም ደነገጥኩኝ። ነጭ ነው ሰውየው እና እንዴት ነው ባዶ እግር የምትሄድ ምናምን ብዬ ስጠይቀው guide ኡን ነው ያናገርኩት። ለምንድን ነው ባዶ እግሩ የሚሄደው ምናምን ሲለኝ አይደለም አክሱም መጥቼ አለኝ፣ ኢትዮጵያ ስረግጥ ራሱ ባዶ እግሬ ብሆን በጣም ደስ ይለኝ ነበር፣ ግን አልቻልኩም። አክሱም ስመጣ አክሱም ግን በጫማ አልረግጥም አለኝ። ለምንድን ነው ስለው ኢትዮጵያ በጣም የተባረከች እና የተቀደሰች ሀገር ናት።
አክሱም ላይ ደግሞ ያለውን ታሪክና ያለውን እንትን ያንን ትዝታ እስካሁን አለ ውስጤ ጋር እና ያን ታሪካችን ነጮች እየጻፉት ነው። ስለ ራሳችን ታሪክ መለስ ብለን ካየን አክሱም ውስጥ ብዙ ያልተነገሩበት ብዙ ያልተነገረለት ብዙ ታሪክ ነው ያለው።
የተሰራውን የሙዚቃ ክሊፕ ሳየው እንግዲህ ከድሮዋ አክሱም እስከ አሁን እስካለችው ድረስ ዘመናዊ ቤቶችን የሚያሳይ ክሊፕ ነው እየሰራህለት እና እንግዲህ ስለ ታሪክ ወይም ደግሞ ታሪክን በሙዚቃችን ውስጥ ስናስገባ የምንጠነቀቃቸው በርካታ ነገሮች ይኖራሉ። የወታደሮቹ አለባበስ፣ የሚያዘው ችቦ፣ መቃብር ውስጥ የነበራችሁን ቀረጻ፣ እንዲህ አይነት ነገሮችን ለመስራት ምን ያክል እስኪ በጥናት ተመርኩዛችሁ ነው የሄዳችሁት?
Story ውን ስሰራ በዚህ አጋጣሚ ግጥሙም የጻፈው ዮናስ ሀድሽ ዳልተን ነው። ዜማው የሰራው ሳምሶን አየለ ሳሚጎ ነው። በጣም አመሰግናቸዋለሁ። እንደውም ሳሚጎ ሁሌ ከጎኔ ነው፣ ብዙ ነገር ይረዳኛል። በዚህ አጋጣሚ ላመሰግነው እፈልጋለሁ። ክሊፑ ላይ ስንመጣ በጣም ላመሰግነው የምፈልገውና በጣም ጎበዝ ዳይሬክተር እስቲፋኖስ ጌታሁን ነው። ኦዲዮውን ልክ እንደሰጠሁት አክሱም 2 ሳምንት ቆይቶ አጥንቶ የአለባበሶቹም ከተቀረጹ ቅርጾችን አይቶ ነው የሰራው። ባለን አቅም የድሮውም አሁንም ያለውን ለማሳየት ሞክረናል እና በጣም የተጨነቀለት ስራውም እንደምታየው አሪፍ እንዲሆን ያደረገው ዳይሬክተሩ እስቲፋኖስ ጌታሁን ነውና ከልብ አድርጌ በጣም አመሰግናለሁ ወንድሜ እለዋለሁ በዚህ አጋጣሚ።
የሊቃውንት አገር የነ ዘርዓ ያዕቆብ የንጉሠ ሮምሃ የነ አፄ ካሌብ ኢትዮጲስ ኢዛና ጥንታዊት መዲና የእግዜር ሕግጋት የአስርቱ ትእዛዛት የትልቁ ኃይል የሙሴ ጽላት ኢትዮጲስ ኢዛና ጥንታዊት መዲና ከነ ምልክቱ ከነ መድኃኒቱ ማርያም ጽዮን ነው አክሱም ላይ ነው ቤት።
ዜማውን ስናይ ያሬዳዊ ዜማ የምንለው አይነት ነው እና በግጥም በኩል አማርኛና ግዕዝን ነው የተጠቀምከው። እስኪ እነዚህ ነገሮች ማስተላለፍ ለፈለግከው ሀሳብ የሰጡህ ጥንካሬ ምንድን ነው?
ሙዚቃውን ያቀናበረው ካሙዙ ነውና ካሙዙ በጣም ጎበዝ ነው ሙዚቃ ሲሰራና ያንን የፈለኩትን ነገር ያሬዳዊ ዜማ ነው የፈለኩት ስለው እኔ ሁላ የኔ ሙዚቃ ነው እስከምል ደንግጬ ነው ሙዚቃውን የሰማሁትና በጣም አሪፍ አድርጎ ነው የሰራው ሙዚቃውን። እና የተጠቀምንባቸው መሳሪያ ሙዚቃዎችም live ያስገባናቸው እነ ማሲንቆ ዋሽንትም live ነው ያስገባናቸውና ያው በዚህ አጋጣሚ ነው የሰራነው ዘፈኑ።
በርካቶቹ ነጠላ ዜማ ናቸው አሁን ወደ አድማጩ የደረሱ ዘፈኖች እና ከዛ ውስጥም ጥቂቱ ናቸው በቪዲዮ ክሊፕ ተሰርተው የወጡት። የምትሰራቸው ስራዎች በጣም ጥራት ያላቸው ለመሆናቸው እንግዲህ ራሱ ምስሉም picture ኡም እንዲሁም ደግሞ እየተላለፈ ያለው መልእክትም ይናገራልና የአንድ ዘፋኝ ደግሞ እንግዲህ ህልሙ ብዬ የማስበው በሙሉ አልበም ደረጃ ወደ ተመልካቹ ወይም ወደ አድማጩ መድረስ ነውና ዌብ ስላሴያን በቀጣይ ከአልበም ጋር በተያያዘ ያሰብከው ነገር አለ ወይ? የእጅ ከምን ተመልካች እስኪ በቀጣይ በምን ይጠብቅህ?
ሙዚቃ ውስጥህ ሲሆን ትተኸው መሄድ የምትፈልገው አንድ ትልቁ ነገር ቢኖር አልበም ነው፣ እንደ ታሪክ የሚቀመጠው። አሁንም ሂደት ላይ ነው ያለው አልበሜ። More ዘመናዊ ሙዚቃ ይበዛበታል። በእርግጥ አልበሙ ሲሰራ ለየት ያለ ነገር ይዘን ለመምጣት እንሞክራለን ከፕሮዲውሰሮቼ ጋራ እና ምንድነው ሂደት ላይ ነው ያለው አልበሙ። ከዛ በፊት ግን የሚወጡ ነጠላ ዜማዎች አሉ በክሊፕም ደረጃ።
ናይ ባሓቂ ለኪ እናተይ ማና ማና መዓር መዓር ትብሊ ሽኮሪና ናይ ባሓቂ ለኪ እናተይ ማና ማና መዓር
ማዕበል አብርሃ ወይም ደግሞ በመድረክ ስምህ ውብ ስላሴያን እንግዲህ በቅርቡ ያወጣውን ሸማህ በልለ የተሰኘው ዘፈን አስመልክቶ በዚህ በእጅ ከምን ዝግጅታችን እዚህ ድረስ መጥተህ ከተመልካቾቻችን ጋር ቆይታ ስላደረግክ ከልብ እናመሰግናለን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም ከልብ አመሰግናለሁ።
ተመልካቾቻችን እንግዲህ በዚህ በዳይመንድ ሆቴል ተገኝተን ያደረግነው የእጅ ከምን ዝግጅታችን የዛሬው ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የእሁድ መዝናኛ ዝግጅቶች ጋር መልካም ጊዜ ይሆንላችሁ።
ህይወተይ ናትክያ ኩሕሎ ኩሉ ንዓኺ ወለሎ ናይ ባሓቂ ለኪ ናተይ ማን።